እኔ ምንም አውቀው ነገር የለም።
ና አንተ፣ ና አንተ አውጣ።
እንደዚህ አይደለም፣ እንደዚህ አይደለም። እንዴ
ዝም በል አውጣ። ምንድን ከየት ነው የመጣው? አውጣ።
ተረጋጋ እባክህ።
ዞር በል፣ ዞር በል፣ ዞር በል፣ ዞር በል።
እንደዚህ ሻምበል እባክህ፣ እባክህ።
ቁጭ በል። እንዳንተ አይነቱ ውርጋጥ ሺ ነው ማንበረክከው። አንተ እኔ በረሃ ለበረሃ እንከረትታለሁ። አንቺ ለሀገሬ አንቺ እዚህ ለካ ታገላብጭኛል። የማን መንደርተኛ ታግባ ታግባ ነው ያልከው? ዞር በል፣ ዞር በል። ታግባ ነው ያልከው? አንተ ታግባ ነው ያልከው? ማን
እኔ የልጅነት ጓደኛዬ ነኝ፣ ነገረች አይደል?
ወይ ማን ታዲያ? እኔ ቤት አንተ ለመምጣት ልብ የሰጠ ማን ነው?
እሷ ነች።
በ2 ዓመት ውስጥ ጥንቅቅ ብለው የሚረከቡት 60% የግንባታ ደረጃ የደረሱ አፓርትመንቶቻችንን እነሆ በታላቅ ቅናሽ ይዘንሎት መጥተናል። ታዲያ እኚህም ቤቶች የከርሰ ምድር ውሃ ጥራትና አቅም ካላቸው ሮቶዎች ጋራ የያዘ፣ አቅም ያላቸው ጄኔሬተሮች የተገጠሙለት፣ ሊፍቶቹ 28 ሰዎች መያዝ የሚችሉና የዕቃ ማመላለሻ ተጨማሪ ሊፍት። ታዲያ አሁን ላይ ያሉን ውስን ቤቶች ስለሆኑ ከባለ አንድ እስከ ባለ አራት መኝታ ቤቶችን 40% በ2 ዓመት ውስጥ ከፍላችሁ ቀሪውን 60% ከ5 እስከ 25 ዓመት በባንክ የሚከፍሉበት እድል የተመቻቸለት፣ እስከ 30% የሚደርስ ቅናሽም አዘጋጅተን እየጠበቅኖት እንገኛለን። ይህ እድል መጠቀም ለሚፈልጉ ብቻ ከታች ባለው ስልክ አሁኑኑ ይደውሉ።
ኧረ በስመ አብ! እኔ አይደል፣ ኧረ እንደዚህ አይደለም። እኔ ያልኩት ተው፣ ኧረ ሻምበል አትበለኝ፣ ሻምበል አይደለሁም።
እንደዚህ አይደለም።
ሻምበል ነይ፣ ነይ ውጪ። አይደለም፣ ነይ ውጪ፣ አውጪ። አይደል፣ አይደለም፣ እንዲህ እንድትልኝ አልፈልግም። እኔ በላይ ላይ ነው ስንት ነገር ስጫወት ብዬ ነበር። በየዋህነት አይደለም እንድትለኝ ነይ፣ ነይ ውጪ።
ተረጋጋ።
አሳልፈኝ ነይ። አይደለም፣ ነይ፣ ነይ ውጪ።
ተረጋጋ። አይደለም፣ እንደዚህ አይደለም።
አውጪ። አይደለም፣ ነይ አውጪ፣ አውጪ የደበቅሽውን አሳልፈኝ።
አውጪ፣ አንዴ ሻምበል፣ እኔ ተረጋጋ።
እዚህ ጓዳ ይሆናል፣ አሳልፈኝ። አይደለም፣ እርግጥ አዳምጠኝ።
ሻምበል ተረጋጋ። ሄሎ።
ነይ አውጪ፣
ሄሎ፣ የት ነው ያደረገችው? ንገረኝ። ተረጋጋ።
አውጪ። ወይኔ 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 አንቺ እኔን በየዋህነት አንቺ እኔን በግ ታደርጊኛለሽ።
እኮ ተረጋጋ። እሺ ይገባኛል። ይኸውልህ ሻምበል፣ እሺ።
አንቺ ጮሽብኛለሽ። እኔ በረኛ
ያለው ነው የተባለው። ቆይ ሻምበል፣ ይኸውልህ ተረጋጋ።
አውጣልኝ።
እኔ ምንም አውቀው ነገር የለም።
ና አንተ፣ ና አንተ አውጣ።
ሻምበል እንደዚህ አይደለም፣ እንደዚህ አይደለም። ይኸውልህ ሻምበል ተረጋጋ።
ልቀቂ። አንተ እኔ ላይ፣ አንተ እኔ ላይ ከየት አባ ነው የመጣኸው?
ሻምበል እንደዚህ አይደለም።
ዝም በይ አንቺ።
ተው ተው ተው፣ እባክህ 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 ተረጋጋ ሻምበል።
አሳልፈኝ።
ሻምበል እባክህ።
እኔ ላይ ወይኔ ወይኔ ወይኔ።
እባክህ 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 እንደዚህ አትሁን።
እኔ ላይ አንቺ ውሻ!
እንደዚህ መሆን ይኸውልህ ጥሩ አይደለም። ለአንተም ጥሩ
አንቺ እኔ ላይ፣ አንቺ እኔ ላይ ወይኔ።
እንደዚህ አይደለም። ይኸውልህ እንደዚህ አይደለም። ተነሳ።
ወይኔ።
ዝም ብለህ ቁጭ በል ሻምበል፣ እባክህ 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 ተረጋጋ።
አሳልፉት።
ይኸው ሻምበል አይደለም፣ ተረጋጋ።
ዞር በል። አይደለም፣ አሳልፈኝ።
ይኸውልህ ይገባኛል።
አንተ
ያለበት ሁኔታ ሳይገባኝ ቀርቶ አይደለም። ተረጋጋ።
አሳልፈኝ።
ሻምበል እንደዚህ አይደለም።
አንተ እኔን
ይኸውልህ እንደዚህ አይደለም።
እኔን
ሻምበል እንዴ!
ዝም በል፣ ዝም በል። አውጣ። ምንድን ከየት ነው የመጣው? አውጣ።
ሻምበል ተረጋጋ እባክህ።
ዞር በል፣ ዞር በል፣ ዞር በል፣ ዞር በል፣ ዞር በል።
እንደዚህ ሻምበል እባክህ እባክህ።
እኔ ሻምበል አትበለኝ፣ ሻምበል አትበለኝ። ዞር በል። ዞር በል።
ሻምበል።
ነይ አንቺ፣ አንቺ ነሽ። እንደውም እሱ ምን አደረገኝ?
ሻምበል እባክህ።
አንቺን ነው እንጂ።
አንተ ልቀቀኝ ነኝ።
አንቺ ነሽ።
ሻምበል እባክህ ተረጋጋ። ይኸውልህ የሰው ነፍስ ማጥፋት የለብህም። እንደዚህ አትሁን እባክህ።
ወይኔ ወይኔ ሻምበል አንተ ነህ፣ አንተ ነህ፣ አንተ ነህ እንደዚህ ያደረግከው።
ተረጋጋ። ሻምበል
እድሜ ለድብቅ ካሜራ። አንተ ተንበርከክ፣ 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 ቆይ ተንበርከክ፣ አይ ተንበርከክ፣ ተንበርከክ፣ ተንበርከክ።
ሻምበል ይሄን ነገር ተው። የለውም። እሺ መንበርከኩ ይሄን ነገር ግን
አንተ እድሜ ለድብቅ ካሜራ ጉዳችሁ እንደወጣው ነይ ተንበርከክ፣ አንቺ ተንበርከክ።
ተረጋጋ። ይኸውልህ ሻምበል ሻምበል እባክህ።
አንተ ነህ አንተ ማንነትህን አታውቅም። አንተ በራም ከረት ለእንዳንተ አይነቱ አያል ቆይ ልቀቅ።
ተረጋጋ ሻምበል እባክህ ልቀቀው።
አንተ ተንበርከክ፣ ይንበርከክ አይደለም ለምን ድብና አይልም?
ነገር ይሆንብሃል ሻምበል። እኮ ተረጋጋ። ይኸውልህ እንደዚህ አይደለም እኮ ያወራነው።
ድብና አይልም።
ተረጋጋና ቁጭ በል እባክህ።
ወይኔ ወይኔ እንዳንተ አይነት አህያ እኔ ሺው ነው ማንበረክከው።
እባክህ ተረጋጋ። ተረጋጋ። ይኸውልህ ሻምበል ነገሮች እንደዚህ መሆን የለባቸውም።
መንደርተኛ።
ስንት ነገር አውርተን ስንት ነገር
እሱማ ምን አደረገኝ? እቺ ናት። አንቺ ነሽ፣ አንቺ ነሽ ዋናዋ። አንቺ ወይኔ ወይኔ አንቺ ነሽ።
ኧረ ኧረ እባክህ ሻምበል፣ ሻምበል እባክህ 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 ተረጋጋ። እሺ ሁሉንም ነገር እንደዚህ በመሆን አይደለም ማግኘት የምንችለው። እባክህ ተረጋጋ ሻምበል።
ስንት በራ ምንም ያለው በእነዚህ በአይጦች እኔ ጉሉ
ይገባኛል። ተረጋጋ፣ ተረጋጋ።
ምን ስታደርጉ ነበር እናንተ?
ምን አደረግን? ምንም
ና ተነስና ቁጭ በል። ተነስ።
ቁጭ በል።
ተነስና ቁጭ በል። ሂድ ቁጭ በል።
ተነስ ቁጭ በል።
ቁጭ በል። ልክስክስ።
ወይኔ
ምንድን ነው ስታደርጉ የነበረው?
ምን አደረግን? ምን አደረግን?
ምንም ስታደርጉ አልነበረም?
ምን ስናደርግ አይተናል?
ምንም እ?
አይተናል? ምን ስናደርግ አይተናል?
አንተ አሁንም ትክዳለህ እንዴ?
ለምንድን ነው የምክደው?
ምን ሆነህ አንተ እዚህ ቤት ምን እያደረግክ ነው?
አንተ አሁንም ትዋሻለህ።
ምንም ዲሽ ላስተካክል ነው የመጣሁት እኔ።
ዲሽ ልታስተካክል?
አዎ፣ ዲሽ
ቤት ቆልፋችሁ ነው ዲሽ የምታስተካክሉት?
እንዴ ቤት መቆለፉን እሷን ጠይቃት፣ እኔ ምን አውቃለሁ?
ይኸውልሽ አሁን መካዱ ምንም የሚጠቅምሽ ነገር የለም። እውነታውን አውጭ። ምንሽ ነው?
እሱ እኔ አንተ ላይ እንደዚህ ያደርጋለሁ? ምንም አላደረግንም።
ዝም በይ።
ምንም ነገር አላደረግም።
ዝም በይ።
ነው እያልኩሽ ያለሁት።
እንደዚህ አይነት ከሃዲ ነሽ።
ሰራተኛ ሽጉጥ ሽጉጥ።
ብዬው ነው።
ይኸውልህ ከዚህም በላይ ይገባል። ለሰራው ስራ ከዚህም በላይ ይገባል። አሁን
ወይኔ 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 ወይኔ።
ይኸውልህ መካድህ ነገሮችን እየጠመጠመብህ ነው የሚመጣው።
ምንም ነገር አልካልኩም። ዲሽ ላስተካክል መጣሁ። በሰላም ሀገር ሰው ወጥቶ መስራት አይችልም?
የት አለ እሺ ዲሽ የምትሰራበት እቃ የት አለ?
እንዴ እኔ normal ነው ማስተካከል።
Normal ነው የምታስተካክል። ይኸውልህ እዚህ ጋር ማንንም አትሸውዱ። አሁን ምንድን ነው እዚህ ጋር ከህፃን ልጅ ጋር አይደለም የተቀመጣችሁት። ምንሽ ነው ተናገሪ።
ጓደኛዬ ነው ዲሽ አስተካክልልኝ ብዬው ነው የመጣው።
በምንድን ነው ዲሽ የሚሰራልህ? በምንድን ነው ዲሽ የሚሰራልህ?
በ remote ነው። ሌላ በምን ያስተካክለዋል? ከላይ መውጣት ብቻ እኮ አይደለም ዲሽ ማስተካከል።
በ remote ዲሽ ሊሰራ ነው የመጣው አይደለም? የእናንተ መካድ ምን እንደሚያመጣ አሳያለሁ።
አንቺ አሁንም ተዋሻለሽ።
እስኪ
ወይ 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 ወይ።
ተመልከት፣
ወይኔ ሻምበል።
ተመልከት፣ ይሄን ቪዲዮ ተመልከች፣ ተመልከች፣
ወይኔ ወይኔ ወይኔ።
አንቺ ጭራሽ ካሜራ አስቀምጠሽ ልታስገድይኝ ነበር።
ተመልከቱ። ዲሽ ልትሰሩ የመጣ ስነ ስርዓት ይዘህ ከኔ ጋር አውራ። ሰማኝ?
እኔ ከእሷ ጋር ነው እያወራሁት።
ጭራሽ እንዳንተ ስልክ ትጥላለህ። ቁጭ በል። እንዳንተ አይነቱ ውርጋጥ ሺ ነው ማንበረክከው። አንተ እኔ በረሃ ለበረሃ እንከረትታለሁ። አንቺ ለሀገሬ አንቺ እዚህ ለካ ታገላብጭኛል። የማንም መንደርተኛ አንተ።
ሻምበል እባክህ እባክህ ተረጋጋ። ይኸውልህ ስንት ነገር አውርተን
ከየት ነው ግን የመጣው? እኔ ለካ ያካይ ሰው እኮ ጎረቤቱ ምን እኮ ሁሌ እኮ ነው የሚነግረኝ። አልገባኝም። እቺን አምኜ አንቺን አንቺን ወይኔ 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 እንዳንተ አይነቱን ወይኔ ወይኔ
ሻምበል ይበቃል፣ እባክህ ይሄን ነገር አስቀምጠው እባክህ። ተረጋጋ እባክህ፣ ተረጋጋ እባክህ ሻምበል። አሁንም የምትክዱት ነገር አለ።
አንተ
ተናገሪ። ምን ይለጉምሻል?
እሺ በእግዚአብሔር ይቅርታ አድርግልኝ። እሺ ይቅርታ።
ዝም በይ፣ ዞር በይ፣ ዞር በይ ካጠገቤ። ልብ አድርግ።
እሺ ይቅርታ አድርግልኝ።
ዞር በይ ካጠገቤ፣ ዞር በይ፣ ዞር በይ ካጠገቤ፣ ዞር በይ፣ ዞር በይ።
ተነሽ፣ ተነሽና ቁጭ በይ። ተነሽ፣ ቁጭ በይ። ተነሽና ተቀመጥ።
ወይኔ
ተናገር። አሁንም ዲሽ ልትሰራ ነው የመጣው? ተናገር።
ምኑን ነው የምነግርህ? አይተኸው
እኮ ዲሽ ልትሰራ ነው ወይ አሁንም የመጣው ነው እያልኩ ያለሁት። አንተን እኮ ነው የማናግረው። ቀና በል እናውራ።
አትናገርም እንዴ አንተ?
ያያችሁት ነገር አንዴ ምንድን ምኑ ነው የምነግራችሁ?
ግለጽ እንጂ።
ምን አባ
ከየት ነው አመጣጡ? መጀመሪያ ምንድን ነው? ከየት ነው የመጣው?
ተናገር።
አንተ ማን ነህ?
እያንዳንዱ ጥያቄ መልስ ስጥ።
ማን ነህ አንተ?
እሺ በእግዚአብሔር ይቅርታ እነግርሃለሁ በቃ።
ከየት ነው የተላከው?
ተናገሪ አንቺ ተናገሪ።
ዝም በይ አንቺ።
ከየት ነው ያመጣሽው?
ከየትም ጓደኛዬ ነው።
ከየት የመጣ ጓደኛሽ?
ከጓደኛሽ ጋር ነው ይሄን ሁሉ ነገር ስትሰሪ የነበረው?
ወይኔ እኔ ሻምበል፣ ወይኔ ያስቻለ፣ ወይኔ ያስቻለ፣ ወይኔ ያስቻለ፣
ተናገሪ፣ ምን ይለጉምሻል?
ይቅርታ በጣም ይቅርታ።
ይኸውልሽ በይቅርታ የሚታለፍ ነገር አይደለም ያደረግሽው።
ወይኔ ወይኔ ያስቻለ፣ ወይኔ ያስቻለ፣ ወይኔ ያስቻለ።
ተናገሪ። ከጓደኛሽ ጋር ነው ወይ እንደዚህ አይነት ነገር የምታደርጊው?
የልጅነት ጓደኛዬ ነው። ጓደኛዬ ስለሌላ ግንኙነት ነበረን።
አንተ አትናገርም እንዴ? እሱ አይናገርም እንዴ?
አዎ የልጅነት ጓደኛዋ ነበርኩ። በቃ እኔ
እኔ ቤት ታዲያ ልፈጽም ነው እንዴ? የልጅነት ፍቅርን እዚህ የመጣ አንቺ
እሺ በእግዚአብሔር ይቅርታ አይደገመኝም።
አንቺ
ሁለተኛ
እኔ ለቤቴ እንደዚህ አንሼ አንቺ ሌላ ታመጫለሽ? ምን በድዬሽ ነው?
ከባለ ትዳር ሴት ጋር ነው አንተ እንደዚህ አይነት ነገር
እንዴ ዋ ስለታዘዝኩሽ አይደለ?
ተናገር። ከባለ ትዳር ሴት ጋር ነው ወይ? ያውም ደግሞ ከወታደር ሚስት ጋር ነው እንደዚህ አይነት ነገር የምታደርገው?
በቃ ምንም ማድረግ አልችልም። የልጅ ፍቅረኛ የነበረች።
የልጅነት ፍቅረኛ ብትሆንስ ነው እያልኩ ያለሁት። ሰማኝ።
ታዲያ ምን እንዳደረግ ነው?
አግብታለች እኮ፣ ካገባች ሴት ጋር ነው።
ታግባ፣ እኔ ምን አገባኝ?
ታግባ ታግባ ነው ያልከው?
በእግዚአብሔር
ዞር በይ፣ ዞር በይ። ታግባ ነው ያልከው? አንተ ታግባ ነው ያልከው? ታግባ ነው ያልከው? ቆይ ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
እባክህ ሻምበል
በህግ አምላክ በህግ አምላክ አንተ ሰውዬ።
ተረጋጋ።
ዝም በል።
አንተ
ግንባሬ ላይ ነው የምልህ። ዝም በል። የመጨረሻ ነው።
ሻምበል ይሄን ነገር እባክህ እባክህ
ዝም በል። ይቀመጥ ይቀመጥ።
ህግ የምታውቅ ሰው አይነት ነገር አታድርግ።
ማለቂያ ይሆናል። ወይኔ ቤት እገባለሁ። እንዳንተ አይነት አህያ ገድዬ እኔ ምንም አልሆንም። እስር ይሻለኛል ከእንደዛ አይነት።
አንቺ ነሽ እሺ፣ አንቺ ነሽ።
እኔ ምን አግብቼ እንኳን ያልተውከኝ አንተ ራስህ ነህ።
ራስሽ ነሽ።
በእኔ ታላቅቅ ነው።
ሲጀመር እኔ እቤት ነው ብዬሻለሁ። ሌላ ቤት አልልሽም አልልሽም።
ስነ ስርዓት
እኔ ባለፊት እየተወረድኩ ያለሁት አይታየህም እንዴ?
ልታስገድይኝ ነው።
በቃ ዝም በለኝ። ኡፍ!
ስነ ስርዓት።
ጉዳችሁ ወጣ።
ምን
ጭራሽ በድመቴ ትጫወታላችሁ አንቺ እ በድመትና ጭራሽ ብሔር ብሔረሰብ ትሽከርከራላችሁ። እዚህ በብሔር ብሔረሰብ ሙዚቃ አይደለ? ሙዚቃ መራጭም ነሽ አንቺ። ብድግ እያልሽ እየከፈች አ? ግን አንተ ከየት ነው የመጣው? ማን
እኔ የልጅነት ጓደኛዬ ነኝ ነገረች አይደል?
ወይ ማን ታዲያ? እኔ ቤት አንተ ለመምጣት ልብ የሰጠ ማን ነው?
እሷ ነች።
አንቺ ቆይ እኔ ምን በድዬሽ ነው? ቆይ ምን በድዬሽ ነው? እስኪ ቆይ ቆይ እስኪ የሰራሁሽ እኔ የጎረቤቱ አገር ሰፈር እኮ ጉድ ያለው ነገር ነው። እኔ ዝም ብዬ አልቀበል ብዬ ነው ስለምወድሽ የልጄ እናት ናት አታረግም ብዬ ወንድሞች አሉሽ የአጎቴ ልጅ ስለምትይኝ ነው።
እሱ የኔም
አንቺ ምን በድዬሽ ነው? እስኪ ቆይ ምን በድዬሽ? እኔ በረሃ ለበረሃ እየተንከራተትኩኝ ቤተሰቦቼን አኖራለሁ ላይ እያልኩ ከአንዱ ሀገር አንዱ ሀገር እየዞርኩኝ ደም ተፍቻ እመጣለሁ እንዳይቸግራችሁ አይደል? አንቺ ግን ቤት ውስጥ የፈለግሽውን ጎረምሳ ታገላብጫለሽ። ጎረቤት አክ እንትፍ ብሎሻል እኮ እኔ አልገባኝም እንጂ ማነሽ? አንተስ ማን? ከየት ነው የመጣው? ከየት ነው የመጣው? አንቺስ ቆይ ምንድን ነው? ከየት ነው? ምንድን ነው? ከየት ነው ያመጣሽው? ምን አጉድዬብሽ ነው? እስኪ ንገሪኝ። ምንድን ነው የተቸገርሽው ነገር ምንድን ነው? እኔ ያጎደልኩብሽ ነገር ምንድን ነው?
እሱ እኔ ምንም ተቸግሬ አላውቅም።
ምንድን ነው ታዲያ? ቆይ ምንድን ነው እያደረግሽ ያለሽው ነገር ምንድን ነው?
እሱ እኔም እኮ ወጣት ነኝ፣ እንደ እኩዮቼ መዝናናት ያምረኛል።
እና
አንተን እንደሱ ይዤ መደነስ እችላለሁ? በ2 ወር በወር አንድ ቀን ቤት ውስጥ እየመጣ እንደ ባል እየሆንክልኝ ያለኸው። የሰው ልጅ እኮ ምግብ ብቻ አይደለም የሚያስፈልገው።
እንዲህ አውቀሽ ነበር የምትንከባከቢኝ ታዲያ? የውሸት ነው የምትንከባከቢኝ? እወዳለሁ የምትይኝ ለካ ያኔ የውሸት ነው።
የምሬን ነው የምወድህ፣ ግን እኔም እንደ እድሜ መዝናናት እፈልጋለሁ። ከዚህ የተሻሉ ብዙ ነገሮችን ማሳለፍ እፈልጋለሁ እያልኩህ ነው።
ለዚህ ነው እሱን ጎትተሽ የመጣሽው?
ብቻ ነው የምትከተለው። ሲጀመር እኮ ቤተሰቦች አስገድደው እንደዳሩኝ በደንብ አድርገህ ታውቃለህ።
ኧረ እባክሽ።
አትወድህም፣ አትወድህም።
ማን ነው አንተ? እኔን?
እውነቱን ነው የነገርኩህ። አትወድህም።
እውነታችሁን ነው አንቺ?
እየጣርኩ ባለሁበት
እውነት ነው እንዴ? ለካ ወዶ አይደለማ እሱ እኔ ጋር የመጣው ደፍሮኝ የመጣው ወዶ አይደለማ። አትወድም ነው ያልከኝ? እ?
አትወድህም።
ምን ማለት ነው? አትወድም?
ምን ማለት ነው?
አትወደውማ። በቃ ካልወደደችው በግድ
አንተ በሰው ትዳር ውስጥ ገብተህ እንድፈተፍት ያደረገ ማን ነው? እ?
ልንጋባ እቅድ ነበረ፣ ግን ቤተሰቦቼ ግዴታ እሱን እንዳገባ ስለሚፈልጉ ነው አስገድደው የዳሩኝ።
ኧረ
እኔ ቀማኛ አይበቃምና ነው አሁን ምሸልለው።
ይሄ ማለት በጣም ብዙ ጊዜ በፍቅር አብረን
አንተ አሁን ከማን ጋር እያወራ እንዳለ ታውቃለህ?
ከማንም ጋር ይሁን።
ድንበር ከሚጠብቅ ሀገር ከሚጠብቅ እንትን
ይሁና ይሁን። አንተ ምን ቤት ነህ ሲጀመር? ይሁና።
አንተ ምን አልክ? ና ምን አልክ? ተንበርከክ። አንተ ድገም።
ሻምበል
ዝም በይ ዝም በይ ዝም በይ።
ይሄን ነገር እባክህ ሻምበል
ዝም በይ ዝም በይ። እባረክስበታለሁ።
ሻምበል ይሄን ነገር አቁም እባክህ ተው።
ኧረ እኔ የወታደር ዲሲፕሊን አይደለም ብዬ እንጂ ሁለት ግንባር ግንባርን ብዬ እዚህ አጋድም ነበር።
ሻምበል እባክህ ይሄን ነገር ተው፣ ተው።
ሬሳ ኧረ በእናትህ የእነዚህ መጫወቻ አሉን።
እባክህ ተቀመጥ እባክህ ተቀመጥ። ሻምበል ተቀመጥ። ሻምበል አሁን የሆነ ሆኗል። አድምጠኝ። እኔ የሆነው ነገር ሆኗል። የፈራኸው ነገር ደርሷል። በቃ እንግዲህ እንደምታየው ነው። እነዚህ ሰዎች አይናቸውን በጨው አጥበው እንዋደዳለን ልንጋባ ነበር ነው እያሉ ያሉት። ስለዚህ እንግዲህ የሆነው ነገር ሆኗል። መጠየቅ የምትፈልገውን እያንዳንዱን ጥያቄ መጠየቅ ትችላለህ። ከዛ በተረፈ የአንተ ውሳኔ ነው። መሄድ ወዳለባቸው ወደ ህግ የሚሄዱ ካልክ ወደ ህግ ይሄዳሉ። ስለዚህ የአንተን ውሳኔ ነው እኔ አሁን የምጠብቀው። መጠየቅ የምትፈልገውን እያንዳንዱን ጥያቄ ጠይቅ። ከዛ በተረፈ ግን እጅህን በእነዚህ በሁለት በማይረቡ ሰዎች እጅህን በደም ማጨማለቅ የለብን።
ወይኔ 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 ሻምበል ወይኔ ወይኔ ወይኔ። እኔ እኮ ቤተሰቦቼን አኖራለሁ ብዬ እንጂ እኮ እንደ አንቺ አይነቱ እኔን ያጫወቱ። ግን ምን አድርጌሽ ነው? ምን በድዬሽ ነው?
እሺ ይቅርታ፣ በእግዚአብሔር ይቅርታ። ነገርኩህ አይደል ያለው
ቆይ ምን ማድረግሽ ምን በድልሽ ነው ይሄን ያህል ከዚህ ውርጋት ጋር እንደዚህ አይነት ነገር ያደረግሽ? ንገሪኝ እስኪ ምንድን ነው?
አንተ ምንም አልበደልከኝም። ቤተሰቦቼ ናቸው የበደሉኝ።
ምን አድርጌሽ? እኔ በረሃ ለበረሃ እየተንከራተትኩ አንዴ ከሰል አንዴ ቅቤ ከበረሃ ይዤ የመጣው ዛሬ ሞት ነገ ሞት እያልኩ አይደል? ለእናንተ ኖሮ ምንድን ነው የበደልኩሽ?
ችግርህን ከሰል አንዴ ቅቤ ነው የሚያሳስብህ።
ምንድን ነው ታዲያ የበደልኩሽ? ምንድን ነው አንቺ የፈለግሽው?
የኔ ህይወት እኔ የማሳልፈው ከህፃን ጋር ብቻ ሰው ላይ አይታይህም።
ለምን ግልጽ አትናገሪም ነበር ታዲያ? ለምን እንዲህ ምን
ምን ብዬ አንተ ትልቅ ናት መጠነኝም ልበልህ? ከአንተ ጋር እንደፈለኩ ክለብ መሄድ መዝናናት አልችልም። በየፈለኩበት እጅን ይዤ መሽከርከር አልችልም ልበልህ? አስቼ ተረዳኝ።
እንደዛ ይሻላል ብለሽ ነው? መልካም፣ ጥሩ ጥሩ ነው። እኔ ለነገሩ የምትፈልጊውን አድርገሻል። እኔ አሁን ለቤተሰቦች ሁሉ አሳውቃለሁ። በካሜራ የተቀረጸ ነው፣ ቤቱን ካሜራ የተቀረጸ ለእያንዳንዱ ቤተሰብሽ ያለውን ነገር አሳውቃለሁ።
አስቼ እንደዚህ አታደርጊም።
ችግር የለውም። በፍጹም በፍጹም። ወይኔ
በእግዚአብሔር እንደዚህ ማሂ ጋር አታዋርደኝ።
ወይኔ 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 ወይኔ፣ ዞር በይ ዞር በይ ዞር በይ ዞር በይ፣ አልፈልግም። ወይኔ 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 ወይኔ፣ ዞር በይ ዞር በይ ዞር በይ፣ እልካለሁ።
ተነሽ ተነሽ፣ ነይ እንደዚህ ቀድመሽ ነበር።
በፍጹም አደርገዋለሁ።
አስቼ ከዚህ በኋላ በእግዚአብሔር ይቅርታ አድርግልኝ።
ወይኔ ወይኔ ወይኔ
ቀድመሽ ነበር ይሄን ሁሉ ነገር አስበሽ የነበረብሽ።
አንተ ውርጋጥ
ቀና ብላ
ከየት ነው ለነገሩ ከየት ነው የመጣው ትዳሬ ልትፈትን? መልካም እንደ ፍጥርጥራችሁ ትሆናላችሁ እንደ ፍላጎት። እኔ ለቤተሰቦች የእያንዳንዱ ግን አሁን አሳውቃለሁ። እያንዳንዱ በዛሬው ዕለት አሳውቃለሁ። ችግር የለውም። መልካም።
አስቼ በገብርኤል በኤፍራታ ሙት ይዤሃለሁ። ልጅህን አትወዳትም? እሺ ሚጣዬ
ወይኔ ለልጄ ብዬ ነበር። እኔማ ለልጄ ብዬ ነበር ልጄ አንድ ነገር እንዳትሆን። አሁን ግን የሚያጠራጥር ነገር በልቤ መጥቷል። የእኔም ትሁን ግራ ይገባኛል። አሁን ገባሽ? ግራ የሚያጋባ ነገር ውስጥ እየመጣው ነው ገና። የአንቺን ስጨርስ ወደ ልጄ ገና ሀሳቤው ለሌላው ነው። የኔቱን አቱን በምን መልኩ ማወቅ እንዳለብኝ አላውቅም።
አስቼ በማርያም ለሚያልፍ ጊዜ የማይሆን ነገር አትናገር።
በፍጹም በፍጹም በፍጹም። አንቺ በቤቴ እንደዚህ ያደረግሽ ልጄን በጣም ጥርጣሬ ውስጥ ከተሽኛል። መወዳትን ልጄን አላውቅም።
ልጅ አንተ ናት ብዬ የምሰጥህ እንዴ!
ተይኝ ተይኝ ተይኝ፣ በቃ እንድትናገረኝ አልፈልግም።
አዳምጪ። ይሄን ሁሉ ነገር መጀመሪያ ይሄን ነገር ስታደርጊ ነበር ማሰብ የነበረብሽ። ሰማሽ? አታዋርደኝ። የተዋረድሽው አንቺ ቀድመሽ ነው።
ወይኔ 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 ወይኔ
ሰማሽ? በትዳርሽ ላይ ሌላ ወንድ ስትደርቢ ነው አንቺ ቀድመሽ የተዋረድሽው።
ወይኔ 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 ወይኔ።
አንተ ምን አገባ? ሲጀመር ሰውን ዋሽቶ ሰው ያስታርቃል። በዚህ ልክ ነገር የምታጋግለው አንተ ማነህ?
ያደረግሽው ነገር አንድ ነገር እንኳን ሳይጸጽትሽ፣ ሰማሽ? አንድ ነገር እንኳን አልጸጸትሽም። አሁን አንቺ መዋረድሽ ነው እዚህ ጋር እያሳሰበሻለሁ።
አንተ ስለኔ መጸጸት ስላለመጸጸት ምን አገባ? ዴ መናገር ካለበት መጠየቅም ካለበት ባለቤቴ ነው። በጣም አትርሱኝ አልክ። ዴ
ስነ ስርዓት ይዘሽ አውሪ። ስሚ፣ እንዳንቺ ወርጄ ማውራት አቅቶኝ አይደለም። ሰማሽኛ?
ስነ ስርዓትማ ቢኖር ያየኸውን አይተህ ባላየህ ታልፋለህ፣ ወይም ደግሞ ይቅርታ ጠይቀህ እንድንታረቅ ታደርግ ነበረ።
ባላይ የሚታል
በጣም ብዙ መፍትሄዎች ነበሩ።
ባላይ የሚታለፍ ነገር ነው ያደረግሽው።
እንደ ጋዝ አታጋግልም ነበር።
ስሚኝ፣ ባላይ የሚታለፍ ነገር ነው ያደረግሽው።
በቃ ጨርሻለሁ። ከአንተ ጋር አውርቼ ጨርሻለሁ።
በቃ እሺ፣ አሁን አትናገሪ።
ለምን አታስወጣልኝም?
እሱ ነው ማስወጣው፣ እሱ ነው ማስወጣው።
እኔ እናንተ ማውራት ያለብን እናወራለን። አስወጣልኝ። አዎ፣
መውጣት ካለብሽ አንቺ ነሽ የምትወጪው።
አስቼ እኔ ልጄ ቤት ነው ትቼ
አርፈሽ ቁጭ በይ አርፈሽ። መውጣት ካለብሽ አሁን ትወጫለሽ። ለማንኛውም እናትሽ ጋር ልደውልና
አስቼ በእግዚአብሔር አስቼ እኔ እንደፈለግክ አድርገኝ።
ያለውን ነገር
በእግዚአብሔር ከፈለክ ግደለኝ፣ እንደሱ አታድርግ። አስቼ በእግዚአብሔር አስቼ፣ ወይኔ ጉዴ በላ አስቼ።
ስነ ስርዓት ይዘሽ ተቀመጭ፣ ተቀመጭ።
ሄሎ።
ሄሎ፣
ሄሎ፣
እንደምን አደርሽ?
እግዚአብሔር ይመስገን።
ሰላም አደርሽ?
አለሁ ደህና።
አለሁ አለሁ። የልጅሽን ጉድ ልንገርሽ ብዬ ነው።
ማለት የኔ ልጅ?
አዎ ያንቺው ልጅ።
እንዴ ምን ስታደርግ ይዘሃት ነው?
በላይ ላይ ስትዳራ እኔ አስቀርጬ ካሜራ አስገጥሜ በካሜራ በባለሙያዎች ጉዷን ይዤዋለሁና ታየዋለሽ። እንግዲህ እልክልሻለሁ ወይ ደግሞ መተሽ ታየዋለሽ። የሚያሳዝን
የኔ ልጅ እንደዚህ አታደርግ።
አዎ እንግዲህ እኔም እንደዛ ነበር ያልኩት የኔ ሚስት ብዬ ጎረቤቶቼን አታረግ እንደዛ አይነት ነገር ወንድሞቿ ናቸው ብዬ ነበር። አንቺ ደግሞ ስታዩ ታውቂዋለሽ።
ቆይ እንዴት ነው ነገሩ?
የሚያሳዝን ነው። እንዴት እንደምገልጽልሽ አላውቅም።
ሁሉ ነገር ከነ ወንዱ ነው ያስኳት ቤት ውስጥ ካሜራውላ ባለሙያዎች ሁላ መጥተው ቀርጸው ነው በደንብ።
በፍጹም የኔ ልጅ እንደዚህ አታደርግም።
አረገች። እንግዲህ ምን ማድረግ ይቻላል?
አይ አይ፣ የኔ ልጅ እንደዚህ አታደርግም።
አረገች እኮ አልኩሽ። ምን ማድረግ ይቻላል እንግዲህ። እስኪ ለማንኛውም አሳይሻለሁ።
የኔ ልጅ እንደዚህ አታደርግም።
አይ ተይኝ እስኪ እባክሽ ተይኝ። እኔ እንዳንቺ ውል ነበረ ያው ሆኖ ተገኘ። እንግዲህ ምን ማድረግ እንደሚቻል አላውቅም። እንጃ ወንዱም ከኔ ጋር ነው ያለው። እስኪ ቆይ ለማንኛውም ወንዱም ከኔ ጋር ነው። በኋላ እልክልሻለሁ፣ ታየዋለሽ ወይ መተሽ ታየዋለሽ። ነይ።
የት ነው የምመጣው?
እቤት እኔ ጋር ነይና እኛው ቤት ነይና ያለውን ነገር ታየዋለሽ። እሺ በይ እጠብቅሻለሁ።
ምን አደረኩ? ከፈለክ እኔን ግደለኝ፣ እንደፈለክ አድርገኝ አልኩህ አይደል? ወይኔ ጉዴ እማዬ፣ ወይኔ ጉዴ።
አንተ ምንም ነገር ይኸውልህ፣ ስማ፣ አንተን እኔ አልገላ ወህኒ ቤት አትታሰር። አንተ የግዴታ እኔ ሚስት ላይ እንደዘመትከው ትዘምታለህ፣ አዘምታለህ፣ ታያለህ። አንተ አንተ አየሁ እኮ የቤት ውስጥ ራይድ ነው ዛሬ አወቅኩ።
እኔ ራይድ ሹፌር ነኝ።
ጠብቅ፣
ነገሩ በእናትህ እኔ አልዘምትም።
ልቀቀኝ።
ታየዋለህ።
እናት አለኝ፣ ታማሚ እናት አለች።
ሻምበል፣ አሁን ምን እንዲሆን ነው የምትፈልገው? የመጨረሻ ቃልህን ንገረኝ። ከዚህ በኋላ ምን እንዲሆን ነው የምትፈልገው?
ታዘምችኝ ነው ጭራሽ።
እኔ ምንም እሱ ቀላል ነው፣ የእሱ ቀላል ነው። እሱን ወደሚያስፈልገው መጀመሪያ ህግ ቦታ እንሄዳለን። ከዛ በኋላ ማድረገውን አድርጋለሁ። እሷን ከቤተሰቦቿ ጋር ሁሉን ነገር ማወቅ አለባቸው።
እሺ ወይ ከተውከኝ ተወኝ፣ ቤተሰቦች ፊት አታዋርደኝ እባክህ።
ስለዚህ አሁን ሁለቱንም ወደ ህግ ቦታ ይዘናቸው መሄድ እንችላለን።
ግድ ነው። አንቺ ግቢ። እኔ ለማንኛውም ልጄን በዲኤንኤን አረጋግጣለሁ። ቀላል ነው።
የፈለግከውን
ነይ ግቢ። አንቺ ቆይ፣ ነይ አንቺ መጀመሪያ ግቢ። አይ ግቢ ግቢ ግቢ። አንቺ ወደ ጓዳ ግቢ። ተኝ። አንተ ወደ ህግ ቦታ እንሄዳለን። አንተ ተነሳ፣ ተነስ፣ ተነስ።
ሰላም ውድ ቤተሰቦች፣ እንግዲህ በድጋሜ በሻምበል ቤት ተገናኝተናል። ይሄ ቪዲዮ እንግዲህ በምን ያህል ቀን እንደሚደርሳችሁ ባላቅም እንግዲህ ከ15 ቀን በኋላ በሻምበል ቤት ተገናኝተን ከዛ በኋላ ምንድን ነው የተፈጠረው፣ ምንስ ተወሰነ የሚለውን ነገር ለማጣራት እና check ም ለማድረግ ተገኝተናል ማለት ነው። ሻምበል እንግዲህ ከዛ በኋላ ምንድን ነው የተፈጠረው? ብዙ ነገሮች ተፈጥረዋል። በእርግጥ እኔ እያለሁ እኔም ስራ ትንሽ ስላልተመቻቸልኝ ከዛ በኋላ ምን እንደተፈጠረ ለማጣራት አልተመቸኝም ነበርና ምንድን ነው እንደው ከዛ በኋላ የተፈጠረው?
ያው እንግዲህ ከዛ በኋላ እንግዲህ ያው ብዙም እኔ የልጄንም ዲኤንኤን ናሙና ሰጥቻለሁ። ለጊዜው ያለችው ከኔ ጋር ነው፣ አልሰጥም ብዬ እዚህም እንግዲህ የአክስቴ ልጅ አምጥቼ ነው አሁን ነው እንደውም የመጣሁት እዚህ የአክስቴ ልጅ አምጥቼ እዚሁ ትምህርቷን ለማስጀመር አስቤያለሁ። ሁለት ደግሞ ከእሷ ጋር የነበረውንም ጎረምሳ ያው እስር ቤት ነው ያለው። በጽኑ በቃ በክትትል ላይ ነኝ። ውሳኔውን ለማሰጠት ላይ ከቀን በቃ እዛ ሩጫ ላይ ነኝ። በትጋት እየተከታተልኩ ነው የእሱን የህግ ጉዳይ ለማስጨረስ። እንግዲህ ያው እንግዲህ ያለው ነገር እስካሁን እንደዚህ ነው። እኔም በሀዘን ላይ ስለከረምኩኝ ትንሽ አጎቴ ልጅ አርፎ
አዎ እንደማየው አለባበሶትም ያው ጥቁር ኮፍያ፣ ጥቁር ቲሸርት።
አዎ ትንሽ ያው ትንሽ በድንገት አደጋ ስላረፈ እዛ ለቅሶ ላይ ነበር የከረምኩት።
በጣም
ለዛ ነው። እሷም ቤተሰቦቿ ጋር ናት፣ እዛ ቤተሰቦቿ ጋር ናት። እስካሁን ያለው ነገር ይሄ ነው።
ባለቤቶ ሰናይት ማለት ነው።
አዎ።
እንደው ከዛ በኋላ ያው ብዙ ነገሮች ተፈጥረዋል፣ ብዙ ነገሮችን አሳልፈዋል። እንግዲህ ያው ወታደር ማለት ከብዙ sacrifice በኋላ ብዙ ነገሮችን ሰርቶ ነው እንግዲህ እንደዚህ አይነት ቦታም የሚደርሰው እና እንደው ከዛ በኋላ ካሳለፉት ነገር አንጻር አሁን ይሄ ነገር እንደው ምንድን ነው የተሰማዎት? ያን ሰዓት በዛ ሰዓት እንደዛ ሆነው ሲያገኟቸው እርስዎ የተሰማዎት ምንድን ነበር?
እኔ አይመስለኝም ነበር ገባ እንደዚህ አይነት ነገር ይገጥመኛል ብዬ አስቤ አላውቅም። እውነት እናንተንም በጣም ለማመስገን እገደዳለሁ። እውነቴ ነው። አንተ በተለይ አንተን በጣም ነው አመሰግነው። እግዚአብሔር ያክብርልኝ።
አይገባም
እኔ እንደዚህ አይነት ነገር እንዳለም አላውቅም። ገባ ብዙዎቹ እንግዲህ የስንቱን ቤት የሚያንኳኳ ነገር ነው ብዬ አስባለሁ። እኔ እንደዚህ ለባለቤቴ ታምኜ የጎረቤት ሰው ላይ ያን ያህል ሲለኝ በቃ ደንዝዣለሁ፣ ሊሆን አይችልም የሚል ነገር ነው ገባ እና እናንተን ደግሞ በአጋጣሚ አግኝቼ ይሄ ነገር እውነቱን ሳቅ ደስ ይላል። ባይሆን ኖሮ ሌላ ነገር ውስጥ ነበር ገባ የሚከሰተው ነገር የከፋ ይሆን ነበር ገባ። እኔም ሳላውቀው ተደጋግሞም ልጅ ሊወለድ ይችላል። እኔ ሳለ የኔ ነው በሚል እቀበል ይሆናል። እንግዲህ የመጀመሪያ ልጄን ውጤት አይና ያለውን ነገር ደግሞ እስኪ አሳውቃቸዋለሁ ለእናንተ።
መልካም፣ እንግዲህ እንደው ከዚህ በኋላ ምንድን ነው የሚፈጠረው? ያው የእርስዎስ ኑሮ ምንድን ነው የሚመስለው ከዚህ በኋላ የሚለውንም ቢነግሩኝ በዚሁ።
ከዚህ በኋላ እንግዲህ አይታወቅም። እስኪ ሂደቱ እናያለን። አይታወቅም። እኔ የግዳይ ሰው ነኝ እንደምታየኝ። ወደ ያው በተጠራ ሰዓት በቃ ወደ ግዳይ ስለሚሄድ ከዛ በኋላ ያለውን ነገር የልጅ ውጤት ካወቅኩ በኋላ ልጄን እያሳደግኩ የማየው ነገር ይሆናል።
እንደው የእሷ ቤተሰቦችም የእርስዎ ቤተሰቦችም ሲሰሙ ይሄን ነገር ምን አሉ?
መጀመሪያ አልመሰላቸው እንደኔ ማለት ነው። እኔ መጀመሪያ እንዳመንኩት በፍጹም ስልኩን ላስደውል ነበር ካረል ሊቀበሉ አልቻሉም እናትዬ። ከዛ በኋላ ሲያዩት እንጃ ለእነሱ በቃ ዝቅ ነው ያሉት፣ ግራ ገብቷቸዋል ለመወሰን። እንደዚህ አይነት ነገር ይከሰታል ብሎ አያስቡም ነው ገባ። እና አንዳንዴ በቃ እነሱም በግዳጅ እሷ ላይ ጫና እንዳደርጉባት አንዳንዴ ይሰማቸዋል። ዝም ብንላት በራሷ ወሰና ብታገባ አይነት ነገር ነው። ግን ከሆነ በኋላ ይህም ባታረግ ብሎ ያስባሉ እነሱ። ገባ ባይደረግ ዝም ብሎ ብትፋታ ይሻላል እኮ፣ አልፈልግም ይሻላል። ያን ያህል ጥግ የነጋ ነገር እስከምትሄድ አይቅርብኝ፣ አልፈልግም፣ የትዳር አልተስማማኝ ወይ አላገባም፣ በቃ አልፈልግም ብትል ይሻላል። ከገባ በኋላ ይሄ ነገር እንደዚህ ነገር እስከምትገባ እንደዛ ነው የሚሻል ብዬ አስባለሁ።
እውነት ነው። እንግዲህ መልካም ሻምበል፣ በድጋሚ ተገናኝተን እንደዚህ ሆነው በማየቴ በጣም ደስ ብሎኛል። በእውነት ከዛ ሁሉ ነገር በኋላ አገግመው የተፈጠረቦትን ነገር ረስተው አሁን ጥሩ ነገር ላይ እንዳሉ ተስፋ አድርጋለሁ። እንግዲህ ለተፈጠረቦት ሀዘንም ደግሞ ከልቤ በጣም እኔም አዝኛለሁኝ። ያው ያለው ነገር ማለት የምችለውም ይሄን ነው። እርስዎ ደግሞ ማለት የሚፈልጉት ማስተላለፍ የሚፈልጉት መልእክት ካለ እንግዲህ እድሉ ልስጥዎት።
ያው እኔ ማስተላለፍ የምፈልገው ነው እንዳልኩ ነው። መጀመሪያ ጋብቻ ላይ ስትገባ ተጠናንተ በኩያ ትዳር ቢሆን በኩያም ባይሆን ተመጣጣኝ የሆነና እውነተኛ ፍቅር የሆነ ላይ እንደዚህ ነገር ደግሞ ከመግባት በፊት ካልተጣጣምክ በቃላት በመነጋገር ገባ። ዛሬ ስንት ጩሉሌ አለ እኮ፣ አሁን የገጠመኝ አይነት ጩሉሌ አለ ገባ። እኔ ቤቴ ላይ እኮ ስንት ነገር የምሰጠው ነገር እኮ የለም። ገንዘብ በጥሬ የሚቀመጥ ነው፣ እንደፈለገ ነው። ሲፈልጉ ቢራ እያደረው ያድራሉላ የሚባል ነገር ሰምቻለሁ። እያደረውላ ስንት ነገር ነው ገባ። ያ ለልጅ ብዬ ነው። ግን ያን ነገር ባይሆን ጥሩ ነው። ለሌላ ለሚገጥመው ሰው ተጠናንቶ ጎጆውን፣ ቤቱን በቃ ከስራ መጣ ቤቱን፣ ፍቅሩን በቃ ገባ። እሷን እሱም እሷን ወደ ሌላ ሳይሄዱ በቃ በመንከባከብ በመረዳት።
ያው እንግዲህ ያሉት መልእክት እንግዲህ ሁሉም ሰው ሰምቶት እንግዲህ እንደሚማርበት ተስፋ አደርጋለሁኝ። እዚህ ጋር እንጨርስ እኔና እርስዎ።
እሺ።
ያው እንግዲህ ውድ ቤተሰቦቼ እንደሰማችሁት ነበረ። ሻምበል ከዛ ሁሉ ነገር በኋላ አገግመው አሁን ጥሩ ሁኔታ ላይ ነው የሚገኙት። ብዙ ነገሮች ተፈጥረዋል። ብዙ ነገሮች በሳቸው ሕይወት ላይ ተከስተዋል። ግን ያን ሁሉ ነገር ተቋቁመው አሁን በጥሩ ደረጃ ላይ ነው የሚገኙት እና እኔም ይሄን በማየቴ በጣም ደስ ብሎኛል። ይህን ቪዲዮ ከጀመርኩበት ጀምሮ እስክጨርስ ድረስ አብራችሁን ስትከታተሉ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ።
በ2 ዓመት ውስጥ ጥንቅቅ ብለው የሚረከቡት 60% የግንባታ ደረጃ የደረሱ አፓርትመንቶቻችንን እነሆ በታላቅ ቅናሽ ይዘንሎት መጥተናል። ታዲያ እኚህም ቤቶች የከርሰ ምድር ውሃ ጥራትና አቅም ካላቸው ሮቶዎች ጋራ የያዘ፣ አቅም ያላቸው ጄኔሬተሮች የተገጠሙለት፣ ሊፍቶቹ 28 ሰዎች መያዝ የሚችሉና የዕቃ ማመላለሻ ተጨማሪ ሊፍት። ታዲያ አሁን ላይ ያሉን ውስን ቤቶች ስለሆኑ ከባለ አንድ እስከ ባለ አራት መኝታ ቤቶችን 40% በ2 ዓመት ውስጥ ከፍላችሁ ቀሪውን 60% ከ5 እስከ 25 ዓመት በባንክ የሚከፍሉበት እድል የተመቻቸለት፣ እስከ 30% የሚደርስ ቅናሽም አዘጋጅተን እየጠበቅኖት እንገኛለን። ይህ እድል መጠቀም ለሚፈልጉ ብቻ ከታች ባለው ስልክ አሁኑኑ ይደውሉ።